የዓለም አቀፍ የውሃ አስተዳደር ኢንስቲትዩት ኢትዮጵያ በግብርና መስክ ያስመዘገበችውን የልማት ውጤትና ቀጣይ ተግባራትን ማገዝ ላይ ያተኮረ አውደ ጥናት አካሂዷል። በአውደ ጥናቱም በኢትዮጵያ ዜጎች ተጠቃሚ የሚያደርጉ የመሬት አስተዳደር፣ ውሃና የአካባቢ ጥበቃ ስኬቶችን አጠናክሮ ማስቀጠል እንደሚያስፈልግ ተገልጿል። ኢትዮጵያ በተቀናጀ መልኩ በአካባቢ ጥበቃ፣ በመሬት፣ በውሃ፣ በደን ልማት የጀመረችው ስራ ለአየር ጠባይ ምቹ የግብርና ስርዓትን በማጠናከር የምግብ ዋስትናን ለማረጋገጥ ፋይዳው የጎላ መሆኑ ተጠቁሟል። የዓለም አቀፍ የውሃ አስተዳደር ኢንስቲትዩት መሪ ተመራማሪ ዶክተር አማረ ኃይለስላሴ ኢትዮጵያ የአየር ንብረት ለውጥን የሚቋቋም የኢኮኖሚ ስርዓት ለመገንባት እያደረገች ያለው ጥረት የሚደነቅ ነው ብለዋል። በአረንጓዴ አሻራ፣ በሌማት ትሩፋት፣ በበጋ ስንዴና በሌሎች የግብርና መስኮች ያስመዘገበችውን ስኬትም በማሳያነት በመጥቀስ ኢንስቲትዩቱም ለአየር ጠባይ ተስማሚ የሆኑ የግብርና ስራዎችን ማስቀጠል የሚያስችል የፖሊሲ ግብዓትና በመሬት አስተዳደር የቴክኖሎጂ ሽግግር የጥናትና ምርምር ድጋፉን አጠናክሮ እንደሚቀጥል ተናግረዋል።
Climate smart agriculture ምንድን ነው? የት ነው ያለነው? የምንሰራቸው ስራዎች ሁሉ ጊዜውን የጠበቀ፣ የአካባቢ የአየር ለውጥን የጠበቀ ከሆነ climate smart ነው። አሁን ባለው ሂደት በተለይ የሌማት ትሩፋትን ልትወስድ ትችላለህ። የስንዴን እርሻ ልትወስድ ትችላለህ። የ Green Legacy ልትወስድ ትችላለህ። እነኚህ ሁሉ ወደ climate smart መተርጎም ይቻላል። እነኚህን support እናደርጋለን።
የኢትዮጵያ ደን ልማት ዋና ዳይሬክተር ከበደ ይማም ኢትዮጵያ የግብርና ምርታማነትን በማሳደግ የአየር ንብረት ለውጥን ተጽዕኖ ለመከላከል በትኩረት እየሰራች ነው ብለዋል። መንግስት የአየር ንብረት ለውጥ ተጽዕኖን ለመከላከል ከሚያደርገው ስኬታማ ልማት በተጓዳኝ ከዓለም አቀፍ ተቋማት ጋር በመተባበር የተራቆተ መሬት እንዲያገግም እየሰራ መሆኑን ገልጸዋል። ፋርም አፍሪካም ባለፉት ዓመታት 1.6 ሚሊዮን ዜጎችን ተጠቃሚ ያደረገ የተቀናጀ የመሬት አስተዳደር ስርዓት እንዲፈጠር ከፍተኛ እገዛ ማድረጉንም አስረድተዋል። በአውደ ጥናቱ ልምድና ተሞክሮ የተገኘበት መሆኑን በመግለጽ በቀጣይ ጥናትና ምርምርን መሰረት በማድረግ ዜጎችን ተጠቃሚ የሚያደርጉ የልማት ስራዎች እንደሚሰሩም አንስተዋል።
ከዚህ ፕሮጀክት የምንወስደው አንደኛ የተለያዩ መንግስታዊ ያልሆኑ ድርጅቶች ተበታትነው ነው የመስራት ልምዳቸው። ይሄ ፕሮጀክት ተቀናጅቶ ያላቸውን ትንሽ ሀብት ወደ አንድ እንዲመጣ በማድረግ በአጠቃላይ እየተሰራ ያለው ስራ የአየር ንብረት ለውጥ እያደረሰ ያለውን በአካባቢው ላይ፣ በማህበረሰቡ ላይ የአየር ንብረት ለውጥ እያደረሰ ያለውን ተጽዕኖ የመቀነስ ነው ማለት ነው። ለአየር ንብረት ለውጥ resilient የሆነ ማህበረሰብና አካባቢ ለመፍጠር የሚደረግ ጥረት ነው።
የፋርም አፍሪካ የኢትዮጵያ ዳይሬክተር ሸዊት አማኑኤል ፋርም አፍሪካ ኢትዮጵያ የአፍሪካ ጥበቃን በማጠናከር ምርትና ምርታማነትን በማሳደግ የምግብ ዋስትና ለማረጋገጥ ለምታደርገው ጥረት ድጋፍ እያደረገ መሆኑን ተናግሯል። አርሶ አደሩ በበጋና በክረምት እንዲያለማ የግብዓት አቅርቦት፣ የቴክኖሎጂ ሽግግርና የልምድ ልውውጥ በማድረግ በቅንጅትና በትብብር መስራቱን አጠናክሮ እንደሚቀጥልም ገልጸዋል።
ዋናው focus ኣችን የነበረው ግብርና፣ የገበሬውንና አርብቶ አደሩን ምርትና አምራችነት ለማሻሻልና አካባቢ ጥበቃ እሱንና የተፈጥሮ ሀብትን መጠበቅን በተያያዘና ገበያ ላይ ደግሞ ያለውን ድክመቶቹ፣ ከገበሬው ጋር ያለውን relationship ለማስተካከል ስንሰራ የቆየነን። ዋናው ምንድን ነው? ገበሬው ከአንድ አይነት ይሄ monocropping፣ ከአንድ አይነት ብቻ ሆኖ ዝናብ እየጠበቀ ብቻ ግብርና ከማካሄድ አሁን ወደ irrigation በመግባት ደግሞ high value crop ኦች ላይ diversify በማድረግና ህይወቱን ብቻ በ agriculture ብቻ ሳይሆን እንትን livestock እሱ ላይ፣ poultry፣ የዶሮ ልማት፣ በግ እሱ ላይ ራሳቸውን diversify በማድረግ ምንድን ነው ዋናው መሬት ደግሞ እንደምታውቀው ጠባብ ነው። ልጆቻቸው ሲመጡ ወዴት፣ ስለዚህ ወደ ሌላም ስራ ወደ ንግድ ዓለም ውስጥ እንዲገቡ በማድረግ፣ ልጆችን በማድረግ በጣም ብዙ ለውጥ አምጥቷል።
በአውደ ጥናቱ የዓለም አቀፉ የውሃ አስተዳደር ኢንስቲትዩት፣ የፋርም አፍሪካ ኢትዮጵያ፣ የኢትዮጵያ ደን ልማት ከፍተኛ የስራ ኃላፊዎችና ተመራማሪዎች ተገኝተዋል።